ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበል። አሁን ያለነው በውቅሮ ከተማ ሲሆን ጨርቆስ ቤተክርስቲያን ላይ ነው ያለነው። ይህ ቤተክርስቲያን እንግዲህ እጅግ በጣም ታሪካዊ ከሚባል በትግራይ ውስጥ ከሚገኙ ታሪካዊ ቦታዎች አንዱ ነው። ታሪካዊ የሚያደርገው ነገር ደግሞ ምን እንደሆነ እኔም ገና ለመጀመሪያ ጊዜ ከእናንተ ጋር ነው እየገባ ያለሁት። ግን ታሪካዊ የሚያደርገው ነገር ምንድን ነው? ለየት ያለ ነገር ምን አለ? እስኪ
እዚህ ለየት የሚያደርገው ነገር አንደኛ ቤተክርስቲያኑ ከኮክ ህንጻ የተሰራ ህንጻ ነው እና የተሰራው በኢዛናና ሳይዛና በአብርሃ ወአጽብሃ ነገስታት ማለት ነው። በ300 ከድንጋይ የተፈለፈለ ነው ሁሉንም።
ከድንጋይ የተፈለፈለ ነው ማለት ነው።
አዎ፣ ልክ እንደ ላሊበላ ከድንጋይ የታነጸ ነው እና በአብርሃ ወአጽብሃ ነገስታት በ338 ዓመተ ምህረት የተሰራ ቤተክርስቲያን ቅዱስ ቂርቆስ ውቅሮ ይባላል ማለት ነው። አሁን በዚህ በኩል ነው መግቢያው። አሁን ወደ መግቢያ እየሄድን ነው ማለት ነው።
እንግዲህ ከድንጋይ የተፈለፈለ ነው፣ ልክ እንደ ቅዱስ ላሊበላ፣
ልክ እንደ አብርሃ ወአጽብሃ፣ ልክ እንደ ቅዱስ ሚካኤል እንባ የሚባልም አለ።
አዎ፣ እንደ እንግዲህ ይህንን ታሪካዊ ቦታ ደግሞ ሳላይ አላልፍም ብዬ ነበር በዚህ የመጣሁት ማለት ነው። ያው መስጂድ ነጃሺን አይተን ተመልሰናል። ፈሃድን እዛ አስጎብኝቸው ምናምን፣ እኔ ደግሞ ለራሴ እስኪ እዚህ ልጎብኝ ብዬ ነው በዚህ የመጣሁት።
እንግዲህ እዚህ ጋር የድሮ የአባቶች መቃብር ነው የሚታየው።
ያው በዚህ ነው።
አዎ፣ እዚህ ጋር አባቶች የተቀበሩት የመቃብር ስፍራ ነው ማለት ነው።
የመቃብር ስፍራ ነው፣ ግን በጣም የድሮ ነው።
አዎ፣ የመቃብር የድሮ ነው። አዎ፣ የመቃብር ስፍራ
ይለያል፣ ራሱ የጥንት
ይለያል። አዎ፣ የድሮ የመቃብር የጥንት ስፍራ ነው ማለት ነው።
ይኸው እንደምታዩት ካሜራ ወደዛ ዙር ካሜራማን። እዚህ አድርገን እንወጣለን ማለት ነው።
አዎ፣ እንግዲህ መወጣጫው ይሄ ይመስላል። ወደ ቤተክርስቲያኑ በራፍ ላይ ተጠግተናል።
እንግዲህ የምታዩት ደግሞ
ወደዚህ እንደዚህ
ውቅሮ ነው። ካሜራህን ወደዚህ አዙርልን። ገና ካሜራ አልሰለጠንኩም። በነገራችን ላይ ካሜራ የያዘው ልጅ እኔ ስገባ ከሳውዲ ማለት ነው አብሮኝ የገባ ልጅ ነው። የውቅሮ ልጅ ስለሆነ እንዳጋጣሚ እዚህ ስመጣ ደግሞ direct ደወልኩለት፣ ተገናኘን ማለት ነው። አብርሃ ቀሺ ይባላል። ደብረ ሰላም ቅዱስ ቂርቆስ ቤተክርስቲያን እንግዲህ መግቢያው በዚህ ነው።
አዎ፣ መግቢያው በር ይሄ ይመስላል ማለት ነው።
ጫማ እዛ ማውጣት ትችላላችሁ።
ጫማ እንደምታዩት እዚህ ነው የሚወጣው። እዛ መስጂድ ነጃሽ ስንሄድም እንደዚህ ነበር ያወጣ ነው። እዚህም እንደዚህ ነው የሚወጣው። ውዕልኩም ኣቦይ ሰላም ድዩ?
ሰላም ከመይ ኢሎም? ሰላም ነው። እሺ እሺ።
ናላለኹም ባታ።
እንግዲህ ይሄ ነው ከቅርብ ከድንጋይ የተፈለፈለው ይሄ ነው። የተፈጥሮ እንትን ነው ማለት ነው። በጣም የሚገርም ድንቅ እና ተአምር።
በጣም ድንቅ የሆነ ቤተክርስቲያን ነው። ሶስት በር ነው ያለው። ስገባ ደግሞ 44።
እንግዲህ እንደምታዩት ከድንጋይ እየተፈለፈለ ነው። ይሄ በጣም የሚገርም ነው። እኔ በህይወቴ እንደዚህ አይነት ታሪካዊ ነገሮች ቦታዎችን አይቼ አላቅም። ያው እንደምታዩት ማለት ነው።
እንታይ ፍቀድ ይሆን? እንደምታዩት ይሄ ድንጋይ ነው እንዳለ፣ ምንም ሶስት በር ነው ያለው እያሉ፣ ሶስት በር ነው ያለው እያሉ ነው። እንደምታዩት ሰው አለ ውስጥ ያው። ይሄ አንዱ በር ነው፣ አንዱ በዛ ነው።
ውስጡ አምድ ይታያል።
እንደምታዩት ማለት ነው። የሚገርም ነው። እንደምታዩት ከድንጋይ እየተፈለፈለ ነው። እንደምታዩት ከዚህ ጀምሮ መሬቱ ራሱ ይሄ በቃ ድንጋይ ነው እና በጣም ነው የሚገርመው። እንደምታዩት ድንጋይ ነው፣ በቃ ከድንጋይ እንትን የተባለ ማለት እዛ ላይ ራሱ የሚገርማችሁ ነገር አትክልት ምናምን አለው። እኔ እኮ ተአምር እኮ ነው። አንዳንድ ጊዜ ስንት ያልጎበኘናቸውና ያላየናቸው ታሪካዊ ቦታዎች አሉ። እጅግ በጣም የሚገርም ማለት ነው። ውቅሮ እንግዲህ በዚህ ናት ያለችው፣ እንደምታዩት ነው። ይሄም ለማንኛውም ውስጡ 44 እንትን አለው ነው የሚባለው፣ ከድንጋይ የተፈለፈለ አንድ ማለት ነው። አንድ ማለት እንደዚህ የሚቆመው የቤተ ክርስቲያኑ እንትን ማለት ነው። እና ወደ ውስጥ ወደ ውስጥ ነው የሚሄደው አሉ። በቃ እንዳለ ወደ ውስጥ ነው የሚገባው። እና ግን አሁን አይፈቀድም። አንደኛ ንጹህ ናችሁ ወይስ አይደላችሁም ተብለናል።
የቅዳሴ
ይህ ማለት እንግዲህ ቅዳሴ ስነ ስርዓት ስለሆነ ምግብ ከበላህ ወደዚህ አይገባም ስላሉን ንጹህ ናችሁ ማለታቸው ደግሞ እንደዛ ነው። ስለዚህ እኛ ደግሞ ምግብ በልተናል። ምግብ ከበላን፣ no, no, no፣ አይታዝሩ። ምግብ ከበላን ደግሞ ያው ወደዚህ መግባት ስለማንችል መግባት አይቻልም ምግብ ከበላችሁ ተብለናል። ቅዳሴ ስለሆነ የቅዳሴ ስነ ስርዓት ስላለ ማለት ነው። እንግዲህ ይህን ካስጎበኘኋችሁ በቂ ነው።
ለመራራቅ እሷን ብሎ መሸሹማ ያኔ ነበር ድሮ። ተላምዳኝ በልቤ ላይ ፍቅሯ የነደደ የትያያል ያንቺ ግን ይለያል። ብዙ ነው ማነው ዓይንሽን አልሰለች ያለኝ ባየው እሽ ልንገረው እይታሽ ፈራጅ ነው። እይታሽ ፈራጅ ነው። አይኖችሽ ብርሃን ደምቆ በፈገግታሽ የዘላለም ፍቅሩ አልሰለች ያለኝ ባየው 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 አልሰለች ያለኝ ባየው።
I'm walking down the street here.